እሺ፣ እንኳን ደህና መጣችሁ። መግለጫ ሰጥተናል፣ እንደሰማችሁ በጽሁፍ አንብበናል መግለጫችንን፣ ጥያቄዎችም አቅርበናል ለመንግስት። የሃይማኖት ተቋማት ጉባኤና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃነ ጳጳሳት የተገኙበት ጉብኝትም አድርገን ስለነበረ ሰውንም ስላጽናኑልን የጉዳቱንም መጠን ስላዩ ያን መጥተው አይተው ህዝቡን አጽናንተው ነው የተመለሱትና በጣም እናመሰግናቸዋለን። ሌላ እናንተ የምትጠይቁት ጥያቄ ምንድን ነው?
ፈቃደኛ ስለሆኑ እናመሰግናለን። የእኛ ጥያቄ ምንድን ነው? በአማራ ብሔራዊ ክልላዊ መንግስት የሁለቱም ሃይማኖት ተከታዮች እንዳሉ ይታወቃል። ከአሁን በፊት የነበሩበት ሁኔታ የሃይማኖት ልዩነት ቢኖርም የሃይማኖት ልዩነታቸው ለግጭት መንስኤ ሆኖ ያውቃል ወይ? ከአሁን በፊት የነበረውን እርስዎ እንዴት ነው የሚያዩት? እንዴት ነው የሚገልጹት? ከዚህ እንጀምር።
እሺ፣ ቢስሚላህ ራህማን ራሂም። ኢትዮጵያ ውስጥ ሙስሊሞችም ክርስቲያኖችም አብረው ሲኖሩ ቆይተዋል። ሃይማኖቶቹ ከውጭ የመጡ ናቸው። ሁለቱም ክርስትናውም እስልምናውም እንደ አገባባቸው ሊለያይ ይችላል። የታሪክ ዘመኑ የተለየ ሊሆን ይችላል። ነገር ግን ሁሉም ሃይማኖቶች የውጭ ሃይማኖቶች ናቸው። ከውጭ የመጡ ክርስቶስ ዒሳ መካከለኛው ምስራቅ ውስጥ የነበረ ነው። ነቢዩ መሐመድ እንደዚሁ ከባህር ማዶ ከባህር ባሻገር የነበሩ ናቸው። ሃይማኖቶቹ የመነጩት እነዚህ ሰዎች ጋር ነው። እኛ ሰው ብለን ስለምናምን ነው ዒሳል መሲሕን የክርስትናውን ሃይማኖት ነቢይ። ስለዚህ ኢትዮጵያውያን ነበሩ እዚህ። እነዚያ ኢትዮጵያውያን ናቸው እነዚህን ሃይማኖቶች ተቀበሉ። በሃይማኖቶቹ ልዩነት ቀደም ካለው ታሪክ ከተነሳን ችግር ነበረ፣ ችግሮች ነበሩ። ይሄ ታሪክም የዘገበው ስለሆነ ነው። ሃይማኖቶቹን ልዩነት ተጠቅመው ሲሰሩ የቆዩ፣ አንዱን ሃይማኖት ከፍ አድርገው በዚያ ሃይማኖት ሽፋን የፖለቲካ ስልጣናቸውን ሲያጠናክሩ የኖሩ ወገኖች ነበሩ። ሌላውን ሃይማኖት ዝቅ አድርገው አንዱን ከፍ አድርገው ያንን የፖለቲካ መሪዎቹ ያንን ተጠቅመውበታል። አሁን ያንን የታሪክ ምዕራፍ ዘግተን አዲስ የታሪክ ምዕራፍ ላይ ነው ያለ ነው። በዚያው በድሮ ጊዜውም ቢሆን እንኳ ቀድሞ በነበረው ጊዜ እንኳን ቢሆን ህዝብ ለህዝብ አንድ ቀን ተጣልቶም ተናቁሮም አያውቅም። አብሮ ነው የሚኖረው። አሰፋፈሩ አንድ ላይ ነው። እዚህ መሐመድ አለ፣ የሚቀጥለው ደግሞ ገብረ መስቀል አለ። ስለዚህ ጎረቤታሞች ናቸው። አብረው የተማሩ ሰዎች ናቸው። እርሻዎቻቸው ተዋሳኝ ናቸው። ሱቆቻቸው ጎን ለጎን ናቸው። ህዝቡ አንድ ላይ ተስማምቶ ተጣጥሞ ነው የኖረው። ስለዚህ የህዝብ ለህዝብ ግንኙነት አንድም ቀን የደፈረሰበት ጊዜ አልነበረም። እንደውም የፖለቲካ መሪዎቹ ግንኙነቱን ለማደፍረስ ጥረት ባደረጉባቸው በተንቀሳቀሱባቸው ጊዜዎች ሁሉ ህዝቡ እርስ በርሱ እየተነጋገረ ክፉ ነገር ሲደረግ ይሄ እንዲህ መሆን የለበትም ብሎ በጋራ የቆመ ህዝብ ነው። ይሄ እውነት ነው። ለዚህ ማረጋገጫዎች ማሳያዎች ማቅረብ ይቻላል። በአፄ ዮሐንስ ዘመን መምህር አካለ ወልድ ነበሩ። ቦሩ ሜዳ ላይ ዘመቻ የሚደረግ መሆኑን ቁርአን ተቀምቶ የሚቃጠል መሆኑን አስቀድመው ስለተገነዘቡ ለሼኾቹ አምጡ ቁርአናችሁን ኪታባችሁን አምጡና እኔ ጋር ይቀመጥ፣ እኔ የእኔ ቤት አይፈተሽም፣ ስለዚህ አምጡ እኔ ጋር ይቀመጥ ብለው አስነገሩ። ያንን ያመነ እሳቸውን አይ እውነታቸውን ነው ያለ ወስዶ እሳቸው ቤት አስቀመጠ። አይ የለም እኔው ጋር ቢሆን ይሻላል ያለው ወገን ደግሞ ለብቻው ይዞ ቆይቶ መጨረሻ ላይ የቦሩ ሜዳ ዘመቻ ከተካሄደ በኋላ ሲያልቅ አገር ሲረጋጋ መምህር አካለ ወልድ እዛ እሳቸው ቤት አደራ ያስቀመጡትን ሼኾች ኑና ኪታባችሁን ቁርአናችሁን ውሰዱ ብለው ጠብቀው አቆይተው የሰጡበት ጊዜ ነበረ። በዚህ ደረጃ ነው የሚታየው። ይሄ አንድ ማሳያ ነው። በአፄ ዮሐንስ ዘመቻ ሰዎች ሲሰደዱ ሲገደሉ ያዩ ሰዎች ታሪክ እንጻፍ ስለዚህ ጉዳይ ብለው ዳንዩል አወልን የዳናውን ትልቁን ሼክ ያማክሯቸዋል። እንዴ እንዴት አድርገን ነው ይህንን ጽፈን ለትውልድ የምናቆየው? ይሄ ከታሪክ ምሁራን ከታሪክ አመለካከት አኳያ ታሪክ መኖሩ አስፈላጊ ቢሆንም ይህንን ግን ለሕዝብ አናወርስም አይጻፍም ያሉ ሰዎች ናቸው። ይሄ ለትውልድ ቁርሾን ቂምን አናወርስም ያሉ ሰዎች ናቸው። ስለዚህ ታሪኩ ሳይጻፍ ቢቀር ይሻላል። ይሄ ትልቅ ነገር ነው። ይሄ የህዝቡን አንድነት ህዝቡ በሰላም አብሮ የሚኖር መሆኑን really ቁልጭ አድርጎ የሚያሳይ ነገር ነው። ስለዚህ ህዝብ ለህዝብ በህዝብ መካከል በነበረ ግንኙነት ህዝብ ለህዝብ ወገን ከፍሎ ሃይማኖት ለይቶ፣ ይህን እያልኩ ስልህ አመራሩ ችግር ጥሎበት አንተ ክርስቲያን ነህ አንተ የበላይ ሁን፣ አንተ እስላም ነህ አንተ የበላይ ሁን ብሎ ባዘመተበት ጊዜ የተሰለፉትን እያልኩ አይደለም። ህዝቡን ሰፊውን ህዝብ ማለት ነው።
መልካም። ሰሞኑን ታህሳስ 10 ሞጣ ከተማ ላይ የተከሰተው ድርጊት ወይም ደግሞ ወንጀል ማለት እንችላለን መሰረታዊ መንስኤው ምንድን ነው ብለው ነው የሚያስቡት?
መንስኤውን የሚያጣራልን እዛ ሄዶ የደረሰውንም casualty የሚመረምር እውነቱን ሊያመጣልን የሚችል የ fact finding ልዑክ ሰይመን ሄዷል። ወደዛ ይሄዳል። ነገ ይሄዳል። ተሰይማል። ሰይመን ጨርሰናል። ነገ ይሄዳል። ስለዚህ አጣርቶ ሲመጣ ያኔ ምክንያቱን እንናገራለን።
አሁንስ በህዝቡ መካከል ያለው ማህበራዊ መስተጋብር ምንድን ነው የሚመስለው በአሁኑ ሰዓት? ከታሪክ አሁን ከአሁን በፊት የነበረውን ታሪክ እርስዎም አንስተውታል እና አሁን ላይ በአሁኑ ሰዓት ያለው የሁለቱ ሃይማኖት ተከታዮች ማህበረሰብ ያላቸው ማህበራዊ መስተጋብር ምንድን ነው የሚመስለው?
እንግዲህ ይህንን የበለጠ አንተ የዛው ሀገር ጋዜጠኛ ስለሆንክ የዕለት ከዕለት ልምድህ ስለሆነ እሱን መልስ ትሰጣለህ ብዬ አስባለሁ።
አይ የእርስዎ ግንዛቤ ምንድን ነው የሚመስለው?
ግን አይ የኔ ግንዛቤ ያው የድሮው የቀጠለ ነው ብዬ ነው ማምነው። እዚህም እዚያም የሚከሰቱ ችግሮች አሉ እናንተ የማትዘግቧቸው። ነገር ግን ህዝቡ እንደ ህዝብ ግን አሁንም በመካከሉ ያለው ግንኙነት ሰላማዊና ፍቅር ያለበት ወንድማማችነትና መተሳሰብ ያለበት ነው ብዬ አስባለሁ። በህዝብ ደረጃም አይደለም፣ በዚያ ብቻም አይደለም፣ በሃይማኖት አመራሩ በተቋማቶቻቸው መካከልም ተቀራርቦ የመነጋገር ችግሮችን ተወያይቶ ለመፍታት ፈቃደኝነቱ ተገኝቶ በዚያ መሰረት እየተሰራ ነው። የዚያ ስራ ውጤት አንዱ ሞጣ ከተማ ላይ ለደረሰው ውድመት፣ ቃጠሎ ያንን ለማየት ቅድም እንደጠቀስኩልህ የሃይማኖት ተቋማት ጉባኤ አመራር እንደገና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሲኖዶሱ ጸሐፊ፣ የሲኖዶሱ አባላት እኔ ጋር አንድ ላይ ሌላ ከእኔም ጋር ከዚህ የሄዱ ነበሩ። እኛኑና አብረን ሄደን ህዝቡን እናጽናና ያሉ ወንድሞች አሉ። ስለዚህ አንድነቱ እንዲበረታ እንዲጠነክር፣ በህዝብ ያለው ፍቅር በአመራርም ላይ እንዲሰፍን ስራ እየተሰራ ነው ያለው። ሞጣ ከተማ የደረሰውን casualty ግን በቴሌቪዥን እንዳየነው አስቆጥቶናል። የአማራ ቴሌቪዥን እዛው ያለ በአጠገብ ያለ እጅግ የተዛባና የተቆራረጠ የሪፖርት ሲያቀርብ አይተነዋል። መስጅዶቹን የተቃጠሉትን እንኳን በወጉ አላሳየም። አሳይታችኋል? አቅርባችሁታል ወይ? በቴሌቪዥን አሳይታችሁት ነበር? ስንት መስጊዶች እንደነበሩ ምክንያቱን ለማጣራት ጥረት አድርጋችሁ ነበር? እናንተ ምን አላችሁ? ተመጣጣኝ እንደው ሚዛናዊ የሆነ ሪፖርት ነበር ወይ ያቀረባችሁት? ወይስ ጭልጥ ብላችሁ ወደ አንድ ጎን ምንም እንዳልሆነ በህዝብ ላይ ጉዳትም እንዳልደረሰ ነው ወይ የዘገባችሁት? የትኛው ነው የእናንተ ስራ የነበረው?
ተከታታይ ሽፋን ተሰጥቷል። በፕሮግራምም በዜና ምናልባት ተከታትለው
እኔ ዜናውን አይቻለሁ። ዜናው ምንም ምንም አይልም ነበር።
ምንድነው የዜናው?
የሚለው የነበረው ቃጠሎ ነበረ። ቃጠሎ ተፈጥሮ በቃጠሎ እንዲህ ሆኗል። አሁን ደግሞ ህዝቦቹ ታርቀዋል። አንዲት የእናንተ አባል የሆነች አዲስ ሴትዮ የምትዘግበው ነበር። የምታነጋግረው ጉዳት የደረሰባቸውን ሙስሊሞች አልነበረም። ታነጋግር የነበረው አንድ የፖሊስ ኮንትን ሳጅን ነው፣ የፖሊስ አባል። ትልቁ ነገር ጉዳት መድረሱ ብቻ አይደለም። ጉዳት መድረሱ ይጎዳል፣ ያማል። ግን ጉዳት መድረሱ መነገር ይኖርበታል። ይሄ ጉዳት ግን የህዝቡን አንድነትና ወንድማማችነት ሊነጣጥል እንደማይገባ እኔ ሞጣ ሄጄ አይቻለሁ። ከሞጣ ነዋሪ ክርስቲያን ወንድሞቻችን የተሰነዘሩ ሐሳቦችን ሰምቻለሁ። እነዚህ ሐሳቦች አዎ ጉዳት ደርሶባችኋል፣ አዎ ተጎድታችኋል፣ ከእናንተ ያልተናነሰ አዝነናል፣ ይህን ነበር ያሉት። ይሄ በመሰረቱ ካሳ ነው። የተጎዳውን ሰው ስሜት ያክመዋል። ይሄ ከመንግስት ሚዲያ ይጠበቃል። እናንተ ግን ይህን አድርጋችኋል ወይ? የእኛ ጥያቄ ይሄ ነው። ቤተክርስቲያን ተቃጠለ ተባለ። ቤተክርስቲያኑ እንዳይቃጠል ወይም ቃጠሎውን ለማጥፋት የት እንደተቃጠለ የተለያየ ወሬ ነው የተዘበራረቀ። እኔ በቦታው ተገኝቼ አይቻለሁ። በዙሪያው በቤተክርስቲያኑ ዙሪያ ያሉ ቤቶች አልተነኩም። ቃጠሎ የት ነው ብዬ ጠይቄያለሁ። ቃጠሎ መቅደስ ውስጥ ነበር አሉ። መቅደሱ ላይ የተነሳው ቃጠሎ ላይ ጉልላቱ ላይ ጭስ ያሳያል ነው የተባለው። ያን አይቻለሁ። በዚያን ጊዜ ቃጠሎ ለማጥፋት ግን በጀሪካ ውሃ እየሞላ የተንቀሳቀሰው ክርስቲያኑ ብቻ አልነበረም። የሙስሊም አባቶች፣ ሙስሊም ነዋሪዎች እዛ ሄደው ጀሪካችን አሁንም አልተመለሰም ነው ያሉት። እዛው እንዳለ ነው። ይህን ዘግባችሁላቸው? ከዚያ በኋላ የቤተ ክርስቲያኑ ቃጠሎ በቁጥጥር ስር ሲውል ህዝቡ ተደስቶ ወደ ቤቱ እየተመለሰ ባለበት ወቅት ጨለማ ላይ ሄደው የግለሰቦችን ህንፃ ሲያቃጥሉ፣ የግለሰቦችን ሱቅ ሲያቃጥሉ፣ ከዚያ አልፈው ተርፈው መስጊዶቹን በየአቅጣጫው ያሉትን 3 መስጊዶች ነደዋል። ለምንድን ነው ይሄ የማይዘገበው?
አንዱ ትልቁ መስጊድ ተሰርቶ ወደ ፍጻሜው ላይ የደረሰ መስኮቱ፣ በሩ፣ መስታወቱ እንዳለ ደቋል። እውነት መናገር ምንድን ነው የሚጎዳው? ይሄ ምናልባት የሃይማኖት ጉዳይ ስለሆነ ሌላው አካባቢ ያለውን ወገን ሊቀሰቅሰው ሊያነሳሳው ይችላል ብላችሁ ልትፈሩ ትችላላችሁ። እናንተ ግን አታስቀሩትም። ይሄንን አላስቀራችሁትም። ዛሬ ያለንበት ወቅት የ social media ጊዜ ነው። አንተ ዝም ብትል ሌላው ዝም አይልም፣ ያስኬደዋል። በዚህ ምክንያት ነው በኢትዮጵያ በየትኛውም ክልል ሰላማዊ ሰልፍ እየተካሄደ ያለው። መንግስቱ መግለጫ አላወጣም እስካሁን ድረስ። Really እኔ ከኔ ጎን ተሰልፈው የአውሮፕላን ቲኬት አዘጋጅተው ለእኛ ጥበቃ እያደረጉ የነበሩ ወንድማችን አቶ አገኘሁ ተሻገር የክልሉ የጸጥታና አስተዳደር ቢሮ ላይ ታች ሲሉ አይቻለሁ። ግን መንግስት እንደ መንግስት ግን መግለጫ አልሰጠም። እናዝናለን። መንግስት እንደ መንግስት ግን ሄዶ ህብረተሰቡን ይቅርታ አድርጎልን አላለም። እናንተ ብቻ እኮ አይደላችሁ ጋዜጠኞች። እኔ የፕሬስ ነፃነት ሲታወጅ ጋዜጠኞች ነፃ ይሆናሉ፣ ሀቅ ይዘግባሉ፣ ምክንያታዊ ይሆናሉ የሚል እምነት ነበረኝ። አማራ ክልል ላይ ግን ይህንን አላየንም። ቀድሞ ሙስሊሞች መኖራቸውም ራሱ recognition ም እውቅናም የተሰጠው አይመስልም። ስለዚህ የእኛ ጥያቄ የምንለው እንደው የመጀመሪያው አንተ መበደል ሌላ ነገር ነው፣ መበደል ሌላ ነገር ነው። ይቅርታ መጠየቅ ግን የሁሉም ማሳረጊያ ነው። የሞጣ ህዝቦች የሞጣ ክርስቲያን ወንድሞቻችን ግን ያደረጉት ይሄንን ነው። እኛው ጋር ተሰልፈው መጥተው አይተነው ሰምተነው የማናውቅ ለእኛ ማህበረሰብ የማይመጥን ጎጃም ላይ በተለይ ሞጣ እንዲህ ያለ ችግር ተፈጽሞ አይተንም ሰምተንም አናቅም፣ እዚህ ተወልደን እዚህ ያደግንነን ብለዋል። ይሄ ለእኔ ካሳ ነው። መሆንም መደረግም የነበረበት ይኸው ነው። ከዚህ ውጪ መንግስት ይቅርታ መጠየቅ አለበት። የወደሙ መስጊዶችን እንደገና የማሰራት ኃላፊነት አሰርቶ የመስጠት። ሶማሌ ክልል ላይ ቤተክርስቲያን ተቃጠለ። መቃጠሉ አግባብ እንዳልሆነ ሁላችንም ወጥተን አውግዘነዋል። ቤተ እምነት ሊቃጠል አይገባም። ሃይማኖትም አይፈቅድም። የእኛ ሃይማኖትም አይፈቅድም። የክርስትናውም ሃይማኖት እንደዛው ይመስለኛል አይፈቅድም። ግን የሆነው ነገር ምንድን ነው? የወደሙ ቤተክርስቲያኖችን የክልሉ መንግስት 100 ሚሊዮን ብር አውጥቶ ሰርቶ መልሶ ለክርስቲያን ወንድሞቻችን እዛ ለሚኖሩ አማኞች አስረክቧል። ይሄ ሊፈጸም ይገባል አማራ ክልል ውስጥ። ይሄንን ለመናገር ለምን እንፈራለን? የአማራ ክልል መንግስት የሚተዳደርበት ገንዘብ እኮ ከሙስሊሙም ኪስ የወጣ የግብር ገንዘብ አይደለም እንዴ? ለአንተ እንደ ጋዜጠኛ ወንድም የሚከፈልህ ደመወዝ እኮ የሙስሊሙም ገንዘብ እዚያ ውስጥ አለበት። መጠኑ ሊለያይ ይችላል እንጂ እንደዛ ነው። እና ለሀገራችን ሰላም ያስፈልጋታል። የህዝባችን አንድነት ሊጠበቅ ይገባል። አገራችን አንድ ልትሆን ይገባታል። ለዚህ ሁሉም ዜጋ ሊሰራ ይገባል። መካከል ላይ ጣልቃ ገብተው ሰላም የሚያደፈርሱ፣ ህዝብን በህዝብ የሚያነሳሱ፣ ሃይማኖትን ከፋፍለው በሌላው ሃይማኖት ላይ እናስኬዳለን የሚሉ እነሱ ሊቀጡ ይገባል። እጃቸውን ይሰበስቡ ዘንድ ይቀጡ፣ ለፍርድ ይቅረቡ። አማራ ክልል ይህን ሲያደርግ አላየነውም እስካሁን። ብዙ መስጊዶች ፈርሰዋል። እስቴ ላይ መስጊዶች ተቃጥለዋል፣ ፈርሰዋል። ሌላም አካባቢ አለ። ያ ሁሉ ሊዘገብ እንደገና መንግስትም በአጥፊዎች ላይ እርምጃ ሊወስድ እርምጃውን ወስዶ ለህዝብም ሊገልጽ ይገባዋል። ይሄ ነው ህዝብን ሊያክመው የውስጥ ያሉ ችግሮችን ህመሞችን ሊያድን የሚችለው የዚህ አይነት እርምጃ ነው። አሁንም የምንጠይቀው ይኸው ነው። አሁንም እስከ ታህሳስ 22 ድረስ ቅድም በመግለጫችን እንዳልነው እስከ ታህሳስ 22 ድረስ መልስ እንፈልጋለን ከመንግስት ይስጠን መልስ። ካልሆነ ሰላማዊ ሰልፍ እንጠራለን ብለናል። ጨርሳል።
ይቅርታ፣ አሁን የመጣ መረጃ ነው። ደብረ ወርቅን እንዳለፉ ዛሬ የተላኩት ልኡካኖች ማለፍ አትችሉም ተብለው አሁን አስቆመዋቸዋል። ከእነሱ ጋር ዛውያ ቲቪ አብሮ ተብሎ ነበረ። ስለዚህ ሚዲያው ካልተመለሰ መሄድ አትችሉም። ስለዚህ እዚያው እንዲቀረጽ ያልተፈለገ እንዲታይ ያልተፈለገ ነገር አለ ማለት ነው። ልኡካኑ አሁን ደውላችሁ ማጣራት ትችላላችሁ። ቆመዋል።
ጥሩ ነው። ግን እኛ የሰየምናቸው ንዑስ ኮሚቴዎች ሙሉ በሙሉ መንቀሳቀሳቸው እርግጠኛ አይደለሁም። እሱን
ሌሎች ናቸው።
ሌሎች ናቸው። አሃ ይኸው አልተንቀሳቀሱም፣ ሌሎች ናቸው የሚል ነው።
ግን ከዚህ የድጋፍ ደብዳቤ ተሰጥቷቸው ነው የሄዱት። ከዚሁ
ከዚህ
የአካባቢው ነዋሪ ሙስሊሞች ናቸው።
የአካባቢ ነዋሪ ሙስሊሞች okay፣ እሱን ስለማላውቀው ነው ይቅርታ። እሺ
ሸቃሲ አማራ ቲቪ በዘገባው ኢትዮጵያ ውስጥ አማራ ክልል ላይ የሚኖሩ ሙስሊሞች ብሎ ነው የዘገበው።
አቤት።
እንደምን እንዲያነሱልን እንፈልጋለን።
እኔ
ይበቃል።
እሺ፣ ምንድን ነው ይሄ እንደዚህ?
ድምፅ
እሺ፣ እኔ የምለው የአማራ ክልል እዛ ውስጥ የሚኖሩ ሙስሊሞች ካለ እዛ ኢትዮጵያውያን አማሮች አይደሉም ማለቱ ከሆነ መቼም የሚያነጋግር መሆን አለበት። እኔ አማራ ነኝ ብዬ አስባለሁ። እንደገና ኢትዮጵያዊ ሙስሊም ነኝም እላለሁ። ሙስሊም ኢትዮጵያዊ አማራነቱን ብቶ ሙስሊም ኢትዮጵያዊ ነኝ። ተወልጄ ያደግኩት እዛው ነው። ኢትዮጵያዊ አይደለህም መጤ ነህ የሚለኝ ከሆነ ይሄ ድሮ የቀረበት ነው። የድሮ ስርዓት ናፋቂዎች ካልሆኑ በስተቀረ እዚህ ኢትዮጵያ ውስጥ የሚኖሩ ሙስሊሞች ይባል ነበር ድሮ በአፄ ኃይለሥላሴ ጊዜ። ያ ያለፈበት አስተሳሰብ ይመስለኛል። ስለዚህ ወደ ታሪክ መዘክር ይግባ። እዛ ወደ ሚውዚየም ብታስገቡ ጥሩ ነው።
ይቅርታ ሻሃብኝ እዚህ ላይ ወደ ሌላ interpretation እንዳይሄድ አማራ ክልል ስለሆንኩኝ እኔም ቦታውን ለማመላከት የተደረገ ዘገባ እንጂ specifically እርስዎ እንዳሉት ጓደኛዬም እንዳነሳው የተለየ specification ለመስጠት አይደለም።
እሺ እሺ። እሱ እንግዲህ
ስለዚህ አይ ይቅርታ፣ ሚዲያውም የዘገበበት ሁኔታ ሲነሳ ነበር እና በተቻለ መጠን communicate ለማድረግ እና ሽፋን ለመስጠት ተሞክሯል። ያው የሚዲያ አዘጋገብ ስላለ ማለት ነው ራሱን የቻለ ሕግ እንጂ specifically የአማራ ቴሌቪዥን አስቦ ወይ ሙስሊሞችን ለማግለል የተደረገ ነገር እንደሌለ እዚሁ ላይ እንዲያውቁልኝ እፈልጋለሁ።
እሺ፣ ይሄ የእርስዎ እንግዲህ አቀራረቦን እየተረጎሙ ነው የሚነግሩን። እርስዎ የሚናገሩት አይግድ የለም።
ሌላ implication እንዳይፈጥር እና ሌላ እንዳይነሳ ማለት ነው።
እርስዎ የሚናገሩት እሺ፣ እርስዎ የሚናገሩት ምንም implication የለውም እኮ። Implication ኑን ተናገረው እኮ። ኢትዮጵያ ማነው አማራ ክልል ውስጥ የሚኖሩ ሙስሊሞች ተባለ። ይሄ ግልጽ ነው። ይሄ የእርስዎ አረዳድ ሌላ ይሆናል። ሌላው የሚሰማው ደግሞ አድማጩ የተለየ አረዳድ ሊኖረው ይችላል። እሱን ለምን በዚህ መልኩ ተረዳህ ብሎ መነጋገር፣ እኔ የፈለግኩት እንደዚህ ነው፣ ይሄንን በዚህ አስረዳለሁ ብሎ መምጣት አንድ ነገር ሆኖ ግን እኛ ኢትዮጵያውያን ሙስሊሞች ኢትዮጵያውያን ነን፣ ከውጭ አልመጣንም። በእኔና በገብረ መስቀል መካከል ምንም ልዩነት የለም። ቤታችን አንድ አካባቢ ነው፣ የተወለድነው አንድ አካባቢ ነው፣ የምንናገረው ቋንቋ አንድ ነው፣ ባህላችን ተመሳሳይ ነው። ለምንድን ነው ልዩነት የሚደረገው? ይሄ የጋዜጠኝነት ሙያውም ይህንን እኮ ጥንቃቄ እንዲወሰድ የሚያዝ ይመስለኛል። ይሄ ነው። እዚህ ሀገር ላይ ቁርጡን ነገር መናገር የሚቻል ይመስለኛል። አንዱ ሌላውን አጥፍቶ ለመኖር የተደረገ ጥረት ነበር በታሪክ። እነ ዶክተር ላጲሶ እንደዘገቡት አፄ አምደ ጽዮን 12,000 መስጂድ አቃጥለዋል ይባላል። ከእሳቸው ጋር በእሳቸው ረድፍ የነበሩ እነ አፄ ዘርዓ ያዕቆብም እና አፄ ዳዊትም ተመሳሳይ ስራ ሰርተዋል። በኋላ ላይ የመጡት ከነሱ የልጅ ልጆች ጋራ የተዋጉት፣ ከአፄ ልብነ ድንግል ጋር የተዋጉት ኢማሙ ኢማም አሕመድ፣ እሳቸው ደግሞ እስልምናን ideology አድርገው መመሪያ አድርገው ቤተክርስቲያኖች አቃጥለዋል። አንዱ ሌላውን አስወግዶ ብቻውን ለመኖር የተደረገ ጥረት ነው። ይሄ እውነት ነው። ይሄ ግን እንዲህ ያለው አሰራር ወደፊት ሊያስቀጥል እንደማይችል ግን ተረጋግጧል። ከነ አፄ ዮሐንስ ሙከራ በኋላ እንኳ ይኸው እስላሞችም አሉ ክርስቲያኖችም። ከነ ኢማም አሕመዱ ድርጊት በኋላም ሙስሊሞች አሉ። እውነቱን ተነጋግረን ይልቅ ተከባብረን ኢትዮጵያዊነታችንን ምሰሶ አድርገን ለሀገራችን ሰላምና አንድነት በጋራ ብንሰራበት ነው፣ በጋራ መስራት ነው የሚጠበቅበት። እዚህ ሀገር ላይ ወደዳችሁትም ጠላችሁትም አንዱ ሌላውን አስገልሎ መኖር አይችልም። በቃ ይሄ ነው። ይሄንን history has proved it፣ ታሪክ አረጋግጦታል። ስለዚህ አንዱ ነባር ሌላው መጤ የሚል አስተሳሰብ ከጭንቅላታችሁ ሊወጣ ይገባል። ይሄ ነው መሆን ያለበት የሚመስለኝ እኔ። ስለዚህ ነው አነጋገር ላይ ጥንቃቄ ማድረግ የሚያስፈልገው። እኔ እኮ እንደ ኢትዮጵያዊ አያድርገውና ላቀደር አላህ፣ አላህ አያድርገው አይሻው፣ ኢትዮጵያ ብትቃጠል ኢትዮጵያ ብትነድ የት እኖራለሁ ብዬ አስባለሁ። የት እቀበራለሁ ብዬ አስባለሁ። ሌላ ተለዋጭ ሀገር የለኝም። አባቴ፣ እናቴ፣ ሚስቴ፣ ልጆቼ የት ይኖራሉ፣ የት ይቀበራሉ ብዬ አስባለሁ። ሌላው ሁሉም ኢትዮጵያዊ ሙስሊም ይህንኑ ነው የሚያስበው። እና እኛ ተለዋጭ ሀገር እንዳለን ተደርጎ ሊታይ አይገባም። ይሄ አያቀራርብም። ይሄ አንድነትን አይፈጥርም። መድረሻ የለንም። ኢትዮጵያ እኔ እዚህ ነው የተወለድኩት። አባቴ፣ አያቴ፣ ቅድመ አያቴ፣ ምንጅላቴ፣ እንጃላቴ በሙሉ ሁሉ እዚሁ ሀገር የተወለዱ፣ እዚህ ሀገር ኖረው እዚሁ ሀገር የተቀበሩ ሰዎች ናቸው። እንዳልኳቸው ሃይማኖቱ ከውጭ ነው የመጣው። ለእኔ የሚቀድመው ኢትዮጵያዊነቱ ሰውነቱ ነው። ስለዚህ በዚህ መልኩ ልታስተምሩ ልዘግቡ ይገባል እንጂ እንደዚህ በተንሸዋረረ መልኩ የሚቀርቡ ሀሳቦች ሰው ያቆስላሉ። ለሀገርም ጸር ናቸው፣ ለሰላምም ጸር ናቸው፣ ለሀገር አንድነትም ጸር ናቸው። እኛ አንዱ ሃይማኖት ከታች አንዱ ሃይማኖት ከበላይ ሆኖ ይኑር የሚል በጭራሽ እምነት የለንም፣ ሊሆንም አይገባም። እንዲህ ያለ ሀሳብ ቢመጣም እናወግዘዋለን፣ እንቋቋመዋለን። ኢትዮጵያዊነትን መሰረት አድርገን ክርስትናው ኋላ የመጣ እኮ ነው። እስልምናው ኋላ የመጣ ነው። የፈለገውን እምነት የመከተል መብት ነው። ከውጭ ከመጡት ሃይማኖቶች አንዱን መቀበል ማመን ኢትዮጵያዊነቱን አይፍቀውም። ስለዚህ በዚህ ደረጃ እንድታወሩ እፈልጋለሁ። አመሰግናለሁ።
ብስሚላህ ራህማን ራሂም። ያው በኢትዮጵያ እስልምና ጉዳዮች ምክር ቤት የተቋቋመውና ይህን ጉዳይ ለማጣራት የተወከለው አብይ ኮሚቴ አባል ነኝ። በድሩ ሁሴን ኑር እባላለሁ። የአካባቢውም ተወላጅ ከመሆኔ አንጻር የተወሰነ ነገር ማለት ስላለብኝ ነው። ሼክ ቃሲም ቅድም ሲያነሱ እስቴን ጠቅሰው ነበርና ምንጩ ምንድን ነው የሚለውንም ነገር እዛው ጋር አያይዤ ማንሳት ስለፈለግኩ ነው። የእስቴ ሁለቱ መስጂዶች የተቃጠሉበት፣ አንዱ መስጂድ ደግሞ ድንጋይ የተወረወረበት ላይ በአካል ተገኝቼ ለማየት ሞክሬያለሁ። ምክንያቱ ምንድን ነው የሚለውንም መግለጽ ስለሚቻል ነው። እስቴ ላይ ነዋሪዎቹ እንደገለጹልን እና እኛም በአይን ሄደን እንዳየነው የተቃጠሉት መስጂዶች የተቃጠሉበትን ሁኔታ ሲገልጹ 300 በላይ ሰዎች ሆ እያሉ ሄደው ነው ያቃጠሉት። ከ300 የሚበልጡ ሰዎች። መስጂዶቹን በምናይበትም ጊዜ ማን ነው የንግድ ቦታዎቹንም ተዘዋውረን ተመልክተናል።
የሙስሊም ንግድ ቦታ ተዘርፏል። የሚቀጥለው የክርስቲያን ከሆነ ተዘሏል። ከዛ የሚቀጥለው ዘረፋ አልነበረም ማለት ነው። ሃይማኖትን ለይቶ የማጥቃት ዘመቻ ነው የነበረው። 300 ሰዎች በታሰሩበት ሁኔታ ግን ማን ነው በዛ አይነት ሁኔታ ጥፋት ባደረሱበት ተጨባጭ ወደ እስቴ ከመሄዳችን በፊት ጀኔራል አሳምነው ጽጌ ጋር ቁጭ ብለን አውርተን ነበር። ሁኔታውን ያው በቁጥጥር ስር መዋል እናጣራለን የሚል ቃል ተሰጥቶናል በወቅቱ። ግን እስካሁን ድረስ የዚህ የሞጣ ችግር ከመፈጠሩ እስከተፈጠረበትና እስካሁን ድረስ አንድም ሰው ላይ እርምጃ እንዳልተወሰደ ነው የማውቀው። ያን መስጂድ ያጠፉ ሰዎች ቸል ተብለዋል። ይህ ሁለት መላምት ይኖረዋል። አንድም ህዝብ እንደ ህዝብ ስለሆነ ያጠፋው መንግስት በቁጥጥር ስር ለማዋል ተቸግሯል ማለት ነው። ሁለተኛው ደግሞ መንግስትም ይፈልገዋል ማለት ነው። እነዚህ ሁለት መላምቶች ናቸው ሊሆኑ የሚችሉት። መንግስት የነዋሪዎቹን ደህንነት መጠበቅ ዋነኛ ስራው ነው። እዛ ቦታ ላይ የተቀመጠውም ለዚሁ ጉዳይ ስለሆነ ችግር አይፈጠር አይደለም፣ ሊፈጠር ይችላል። ተሽለክልከው ሄደው ሁለት ሶስት ሰዎች ጥፋት ሊያጠፉ ይችላሉ። ከ300 በላይ ሰዎች ግን ሄደው ሲያጠፉ አንዳቸውም በቁጥጥር ስር ውለው ፍርድ ተፈረደ የሚል አላገኘንም። ይህ ባለመደረጉ ምክንያት ነው የሞጣም በዚህ መልኩ እየቀጠለ ያለው። ከሞጣም በኋላ ሌሎች ነገሮችም ከዚህ በኋላ የሚያሰጉት ይህ ምክንያት ነው። እንዲህ የሆነበት ግን ምክንያት ምንድን ነው? ሞጣም ላይ ሰዎች አቃጥለው መስጂዶችን አቃጥለው መጨረሻ ላይ ማርዘነብ ሆቴል ላይ እየጨፈሩ ሃይማኖታዊ መዝሙር እየዘመሩ ታይተዋል። እኔ በግልጽ መነጋገር ያለብን የሚመስለኝ እነኚህ ሰዎች እንዲህ እንዲያስቡ ያደረጋቸው አስተሳሰብ ምንድን ነው? እዛ ላይ መሰራት መቻል አለበት። እዚች ሀገር ላይ ሙስሊም ጠልነት በከፍተኛ ሁኔታ እየተሰራ ነው ያለው። ኢስላሞፎቢያ በተደራጀና በተቀናጀ መልኩ እየተሰራ ነው ያለው። ታዋቂ የሃይማኖት መምህራን፣ የክርስትና ሃይማኖት መምህራን የጦርነት አዋጅ በ social media እየቀሰቀሱ ነው ያሉት። ሙስሊሞች መጡብህ፣ ጨረሱህ እየተባለ ነው ህዝበ ክርስቲያን። ለዚህ ደግሞ የተጠናቀሩ ቪዲዮዎች፣ የውጭ ቀረጻዎች የተጨመሩባቸው የሊቢያ የታረዱ ወገኖቻችንን ቪዲዮ ያካተተ ቪዲዮ በደብሮች ውስጥ በፕሮጀክተር ተዘርግቶ እየታየ መሆኑን እናውቃለን። ደርሶናል። ለምናውቃቸውና ለምንቀርባቸው ክርስቲያን ወገኖቻችን አድርሰን ያ ነገር እንዲቆምም ጥረት ያደረጉበት ተጨባጭ አለ። ስንቱን ግን በዛ አይነት መልኩ አስቁመን ይሆን? ስንት ቤተ ክርስቲያኖች ላይ ያ ሰበካ ተደርጎ ይሆን? ያ የተዘራ ዘር harvest እያደረግን ነው። አሁን እያጨድን ነው። የዘራነው የጥላቻ ንግግር፣ የጥላቻ ሰበካ reflection ነው። ይህ በደንብ በግልጽ መታየት መቻል አለበት። Social media ላይ የሚታወቁ 400 500 ሺህ ሰው የሚከተላቸው ሰዎች በከፍተኛ ሁኔታ ጥላቻን የሚሰብኩ የሉም ወይ? እዛ ላይ የእምነት አባቶች እያወገዙ ነው ወይ? እነኚህን ሰዎች ተው እያሏቸው ነው ወይ? በሙስሊሙም ውስጥ ያሉ ካሉ ይኸው የሃይማኖት አባቶች አሉ፣ ሊነገር ይገባል። በክርስቲያኑ ውስጥ ግን በግልጽ የምናያቸው የሉም ወይ? የዕለት ከዕለት በ10 ሺዎች like የሚደረግላቸው ተከታዮቻቸው ደግሞ የሚናገሩትን የጥላቻ ንግግር አድንቀው ወደውላቸው reflect የሚያደርጉበት ተጨባጭ ነው ያለው። እኔ ስለዚች ሀገር ደህንነት የሚያስብ ማንኛውም አካል ከስሩ እየተዘራ ያለውን ዘር መሰብሰብ ላይ ነው። ያንን ማስወገድና በመልካም ዘር መተካት ላይ ነው መተኮር ያለበት። የክልሉ መንግስትም ይሁን ሆ ብለው ያቃጠሉት የጨፈሩትም ሰዎች ይሁን የዚህ ፕሮፓጋንዳ ተጠቂዎች ላለመሆናቸው ምንም ማረጋገጫ የለኝም። Most probably ተጠቂዎች ናቸው ብዬ ነው የማምነው። ሰው ደግሞ እምነትህ ተጠቃብህ፣ እገሌ ጠላትህ ነው፣ አጥፊህ ነው፣ ተብሎ ከተነገረ በየጊዜው ለራሱ ለእምነቱ ተአማኝ ቀናኢ ስለሆነ፣ አማኝ ህዝብ ስለሆነ ያለን react ያደርጋል። ያ ደግሞ in the long run አገር ያጠፋል። ይቺ ሀገር ደግሞ ቅድምም ሼክ ቃሲም ጀዛሁላሁ ኸይረን ጠቅሶታል። ሌላ ተለዋጭ ሀገር የሌለን ብቸኛ ሀገራችን ነች። ሀገር እንደ ሀገር እየፈረሰች እኮ እያየን ነው። ሀገር እኮ እንደ ሀገር ፈርሷል። ሶሪያ እኮ ፈርሳለች። ያ ታሪክ ያለው ህዝብ ምናልባትም የክርስትና ምንጭ የነበረው ህዝብ ማለት ነው። ክርስትና እኔ እስከማውቀው ድረስ ከሶሪያ ነው የመጣው። ያ ታላቅ ህዝብ አልቋል እኮ፣ አሁን ፈርሷል። የመን ፈርሳለች እኮ። ኢትዮጵያ የተለየች የሚያደርጋት ነገር እኮ የለም እኛ ካልጠበቅናት፣ እኛ የሚገባውን ነገር ካላደረግን። ለዚህ ደግሞ ክርስቲያን መሆን ሙስሊም መሆን አይጠይቅም። የእስቴን መስጂድ ከዛም ውጭ የተለያዩ ቻግኒ ቦምብ የተወረወረባቸው፣ አሁንም አንድ አባት በአካል አግኝተው ደውዬ ጠይቄያለሁ። ቻግኒ ላይ ከንቲባው ራሱ እየዞረ እያስፈራራ ነው። መስጂድ የሚጠብቁ ዘቦችን ምን እያደረጋችሁ እንደሆነ እናውቃለን፣ ልቀቁ እየተባለ ነው እያሉ ነው። እስኪ ውስጡን ይፈትሽ መንግስት። ምንድን ነው የከበደው? ይህ ሁሉ ንብረት ወድሞ 397 ሱቆች በላይ ወድመው ተዘርፈው፣ አራት መስጂዶች፣ ሶስት መስጂዶች ሙሉ ለሙሉ ወድመው፣ አንዱ መስጂድ ጥቃት ደርሶበት የክልሉ ፕሬዚዳንት አይመለከተውም እንዴ? የክልሉ ፕሬዚዳንት ምንድን ነው ስራው? አማራ ክልል ውስጥ ያሉ ኢትዮጵያ አማራ ክልል ውስጥ ያሉ ሙስሊሞች የአማራ ክልል አባላት አይደሉም እንዴ? የአማራ ክልል መንግስት የሚባለው የህዝቦች ጥርቅም አይደለም እንዴ? አይመለከታቸውም ነው ወይስ ያልተፈታ contradiction አለ? ድሮ ልጆች ሆነን ስናድግ እስላም ነህ አማራ እንባላለን። ኧረ እኔ እስላም ነኝ እንላለን። አማራነት ከክርስትና ጋር የተዛመደ ስለሆነ ያ contradiction አሁንም አልተፈታም ወይ? አንድ ሙስሊም አማራም ሆኖ እኩል ታይቶ ጥፋት ሲደርስበት፣ ጉዳት ሲደርስበት እኩል የሚቆረቆርለት አመራር የለም ወይ? ይህ contradiction አልተፈታም አማራ ክልል ውስጥ? ይህንን check ማድረግ ያስፈልጋል። አሁንም ምንጩን በደንብ አይተን ከስሩ ካላደረቅነው ሞጣ ላይ የደረሰው ነገር በጣም ትንሽ ሆኖ የሚታየን ጊዜ እንዳይመጣ እፈራለሁ። ከአሁኑ መሰራት መቻል አለበት። ያ ደግሞ ነጸብራቁ መጥፎ ነው። ሰሞኑን የተደረጉ ሰልፎች የሚያረጋግጡት ያንን ነው። የኢትዮጵያ ሙስሊም ከዳር እስከ ዳር ተነቃንቋል። ምክንያቱም እምነት ነው፣ ቀይ መስመር ነው። የትም ያለ ቦታ መስጂድ፣ ሀረር ያለ ሙስሊም ጎጃም ሲመጣ የሚሰግደው ጎጃም መስጂድ ውስጥ ነው። መስጂዱ ነው፣ የእሱ ነው። እምነቱ ከባድ ነው፣ ያስተሳስራል። የላኢላሃ ኢለላህ ገመድ ጠንካራ ገመድ ነው። ይህንንም በደንብ መረዳት ያስፈልጋል። ስለ አማራ ክልል ችግር ስናወራ ስለ ኢትዮጵያ ችግር እያወራን እንደሆነ consider ማድረግ ያስፈልጋል። ከዚህም አንጻር የፌዴራል መንግስቱም ትኩረት ሊሰጥበት ይገባል። ለአማራ ክልል ብቻ መንግስት የሚተው አይደለም። የፌዴራል መንግስቱም ሁሉንም ያነካካ ስለሆነ እኩል ሊመክሩበት፣ ሊክሱ፣ የሞራል ካሳ ሊያደርጉ፣ ለወደፊቱም ደግሞ እነኚህ አቀልያ ወይም minority የሆኑ ህዝቦች ጥበቃ ሊደረግላቸውና security ሊሰማቸው ይገባል። እኔ እውነቴን ነው የምነግራችሁ፣ ሰዎች የሚያስቡትን ነው የምነግራችሁ። አማራ ክልል ውስጥ ያሉ ሙስሊሞች ንብረታቸው በዚህ መልኩ የሚጠቃውና መስጂዳቸው በዚህ መልኩ የሚፈርሰው ተማረው security ሳይሰማቸው፣ ደህንነት ሳይሰማቸው ተሳቀው ይችን ሀገር ለቀው እንዲሄዱ፣ አማራ ክልልን ለቀው እንዲሄዱ የማድረግ ስትራቴጂ ነው ወይ? Minorities የተለየ ጥበቃ ስለሚያስፈልጋቸው ነው። Minority ዎች minority በመሆናቸው ብቻ ስጋት አላቸው፣ እንኳን ጥቃት ደርሶባቸው ማለት ነው። ስለዚህ የክልሉ መንግስት ከዛም አልፎ የፌዴራሉ መንግስት እንደ አንድ ክልል ችግር ሳይሆን ማየት ያለበት እንደ ሀገር ችግር አይቶ ከፍተኛ ትኩረት ሊሰጠው ይገባል የሚለውን ለማከል ነው። በጣም አመሰግናለሁ።